ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ከዚህ ከአትላንታ እየተዘጋጀ የሚቀርብላችሁ የዳማ ቲዩብ ፕሮግራማችን ነው። ዛሬ አንድ እንግዳ ወደ እናንተ ይዤላችሁ ቀርቤያለሁ። እኔ ከማስተዋውቅ እንግዳዬን እንግዳዬ ራሷን ታስተዋውቅልናለች። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ ጋበዝኩ። ፈቃደኛ ሆነሽ እዚህ ስለተገኘሽ በእኔና በተመልካቾቼ ስም ከልብ አመሰግናለሁ።
እኔም አመሰግናለሁ። የአንቺና የዳማን ቲዩብ ቪዲዮ በጣም ከልብ አመሰግናለሁ። ጊዜሽን ወስደሽ ለ interview ስለጋበዝሽኝ።
ወደ ጥያቄ ልግባና እንግዲህ ወይዘሮ ፊፊ፣ እዚህ አትላንታ ብዙ ሰው የሚያውቅሽ በካንሰር ማህበር መስርተሽ ለብዙ ጊዜ አብረሽ ይህን ማህበር ስትመሪው ቆይተሻልና ወደ ማህበሩ ከመግባታችን በፊት ግን እስቲ ስለ ወይዘሮ ፊፊ ከልጅነት ጀምሮ ያለውን ነገር በትንሹ አጫውችን።
እሺ፣ እግዚአብሔር ይስጥልኝ። አዎ፣ ፍሬህይወት እባላለሁ። ፊፊ ያው pet name ኤ ነው፣ ግን ብዙ የምታወቀው ፊፊ ደርሶ ነው። እኔ የተወለድኩት፣ እድሜ እንዳትጠይቂኝ ብቻ እሺ። የተወለድኩት ጎንደር ከተማ ነው። ከዛ በልጅነቴ በእኛ ጊዜ ኢህአፓ ነበር። ገና ስምንተኛ ክፍል እያለሁ በኢህአፓ recruit ተደርጌ ወደ ደርግ ወደ በረሃ ወጣሁ። Almost እዛ ነው ያደግኩ ማለት ትችያለሽ። የልጅነት እድሜን እዛ ነው ያሳለፍኩት። ከዛ ወደ ሱዳን፣ ከዛ ወደ ኬንያ፣ ከኬንያ ቴክሳስ መጣሁ፣ ዳላስ ቴክሳስ። Been a while እንግዲህ ከመጣሁ 30 ዓመት ሊሆነኝ ነው። እዚህ ዳላስ ቴክሳስ ነው high school የጨረስኩት። ከዛም ኮሌጅ ገባሁ። Premed ነበር መጀመሪያ የጀመርኩት። I get so emotional ስለዚህ ሳወራ። አባቴ ሁሌ ዶክተሯ ልጄ እያለ ያሳድገኝ ስለነበር በቃ ለአባቴ የምሰጠው ስላስቀየምኩት ወጥቼ በልጅነት ሳድግና ትምህርት ቤት ስገባ ዶክተር ሆኜ ለሱ ማሳየት ነበር የምፈልገው። Unfortunately አባቴ ትምህርት ቤት እያለሁ second year, no, first year እንደጨረስኩ ከዚህ ዓለም በሞት ተለየ። ከዛ ሁሉ ትምህርቱ ተውኩት። I was going down፣ በቃ dark ሆነ ህይወቴ በሙሉ። የምማረው ለሱ ብዬ ስለሆነ መጀመሪያ ያሰብኩት አቆምኩ ትምህርት ቤት። ለአንድ አመት ቆየው። ከዛ ኒውዮርክ ሄድኩ። ኒውዮርክ ትምህርት ቤት እንደገና ቀጠልኩ። እንደገና came back to Texas, nursing graduate አደረግኩ። እና ከዛ በኋላ እንግዲህ ያው የ adult ህይወቴን እኔም ነበርኩ ከቤተሰብ መጀመሪያ የወጣሁት። በእኛ ጊዜ የወጡ ሰዎች almost የመጀመሪያ generation ባይሆን እንግዲህ እኛ በ refugee ከመጣ ነው። በእርግጥ በትምህርት የመጡ ብዙ ኢትዮጵያኖች ነበሩ፣ ግን በ refugee I think እኛ ሳንሆን አንቀርም መጀመሪያ የመጣ ነው አሜሪካ። እና በዛን ጊዜ ሀሳባችን besides going to school ቤተሰብን ማስመጣት፣ ቤተሰብን መርዳት ነበር ዋና ቀዳሚ አላማችን የነበረው። እንደ ማንኛውም የኔም ቀዳሚ አላማ የሱ ነበር። እግዚአብሔር ብሎ ደግሞ ሁሉም ቤተሰቦቼ፣ እህቶቼ፣ ወንድሜ መጥተዋል። አሁን ሁላችንም እዚህ ነው ያለነው፣ እግዚአብሔር ይመስገን። አትላንታ ከመጣሁ 21 አመቴ ነው። ሌላ state ነበር የምኖረው። ከዛ ጃማይካ ሄድኩ፣ አንድ 4 አመት ቆየሁ። እንደገና ተመልሼ አትላንታ መጣሁ። አትላንታ መጥቼ 2011፣ ያው በ nursing ስራ ሰራ ነበር። 2011 እህቴ፣ አሁን አለም ፀሐይ የጡት ካንሰር የሚለው፣ አለም ፀሐይ እህቴ ነች፣ የኔ immediate ታናሽ ነች። የጡት ካንሰር ይዟት ብዙ በማናውቅበት ጊዜ፣ በዛን ሰዓት ብዙም አይወራም ነበር ኢትዮጵያ። እኔም more focus ኤ የነበረው የ HIV research ነበር፣ ለኤመሪ ነበር የምሰራው። ካንሰር የሚለውን ብዙም እንትን አላልኩም። በእርግጥ ካንሰር MD Anderson ነው trained የሆንኩት። ለብዙ ጊዜም በካንሰር oncology nurse ሆኜ ሰርቼ ነበር። ግን በቤተሰብ የሞተ ሰው፣ አባቴም ጦርነት ነው የሞተው። እናቴም እንደዚሁ የሆነ መኪና አደጋ ነው ያሉኝ። እኔ ያልነበርኩም፣ እንዳልኩሽ በልጅነት ነው የወጣሁት እና ሁሉንም በወሬ ነው የምሰማው። So ቤታችን ውስጥ ካንሰር አይታወቅም፣ የታመመ ሰውም አናውቅም። ለ pressure፣ diabetes፣ ሌሎች የሚባሉት ነገሮች በሙሉ የለም እና ከየት እንደመጣ ለዓለም ፀሐይ አላወቅንም። ሆኖም ግን የእግዚአብሔር ፈቃድ ነው። አስታመምናት። በ2 አመቷ ነው የሄደችው። እስካሁን ድረስ ደፍሬ ሞታለች ማለት ይከብደኛል። በጣም አብሮ አደጌ ጓደኛዬ በቃ ስለ ቤተሰብ የምታወራኝ እሷ ነበረች። እኔ ወጥቼ የተወለዱት ልጆች አላቃቸውም። በእሷ through her ነበር ብዙ ስለ ቤተሰባችን የማውቀው። So እሷ ስትሄድ፣ ከዚህ ዓለም በሞት ስትለይ፣ ከዛ በፊት ኢትዮጵያ ሴቶች ምን እንደሚቸገሩ፣ የሕክምናው የእውቀት ማነስ፣ የገንዘብ ማነስ፣ support ማጣት ምን ያህል damaging እንደነበረ በኢትዮጵያ ሴቶች የተገነዘብኩት ያኔ ነበር። Through her illness ማለት ነው። እና ከዛ ያው ስታልፍ እሷ ይሄን ድርጅት በእሷ ስም ተመሰረተ። እግዚአብሔር ሆኖ ደግሞ ብዙ ነገሮችን አከናውኗል። ያው እንግዲህ ወደኋላ maybe in detail እሄድበታለሁ እና እዚህ አትላንታ ጆርጂያ ነው የተመሰረተው። የአትላንታ ጆርጂያ ሰዎች ብቻ ሳይሆኑ ከሌላ state የሚመጡ ከቴክሳስ፣ ከካሊፎርኒያ፣ ከቺካጎ till this day እስከ ነገው Sunday ኮንፈረንሳችን ድረስ ሳይለዩን አይዟችሁ እያሉ የሚረዱን ጓደኞቻችን በሙሉ ከወዲሁ ላመሰግን ፈልጋለሁ። ግን የአትላንታ ሰዎች ለዚህ ድርጅት ማደግ መፈጠር ምክንያት ባይሆኑም ለማደጉና ብዙ ስራ ለማከናወን የአትላንታ ሰው ቀዳሚ የሆነውን really የሚወስደው እነሱ ናቸው። እና በዚህ አጋጣሚ ቢዝነስም ሚዲያም ላይ የሚሰሩ፣ ሬዲዮም ላይ የሚሰሩ ሰዎችን እጅግ አድርጌ በጣም አመሰግናለሁ።
እንግዲህ እንዳልሽው ድርጅትሽ ሲቋቋም ወይም ምክንያትሽ የእህትሽ በካንሰር በሽታ መጠቃትና ከዚህ ዓለም በሞት መለየት ነው። በዚህ አጋጣሚ እህትሽን እግዚአብሔር ነፍሷን በአጸደ ገነት ያኖር እንላለን። ከዛ በኋላ ግን ከዛ ውጣ ውረድ በኋላ ይሄ ነገር አንቺ ጋር እንዳለም ያወቅሽበት አጋጣሚ ምን ይመስል ነበረ? ስታቂስ ለቤት ለማህበረሰቡ፣ ለእህቶችሽ፣ ለቤተሰቦችሽ ለየትኛው ወገን ለመናገርስ ደፈርሽ? ምክንያቱም በእኛ በኢትዮጵያዊ አመለካከት ወይም በባህላችንም የሚይዘን ነገር አለ። ካንሰርን ከያዘን በኋላ እንዴት አድርገን ነው ለሰው የምንገልጸው፣ እንዴት ነው በደንብ አድርገን ሰው ጋር የምንደርሰው የሚለው ከባድ ስለነበረ አንቺም ጋር ያ ሲመጣ ከባድ ነው ብዬ አስባለሁ። እና እንዴት ነበር አንቺስ ያወቅሽበት አጋጣሚ?
በጣም አመሰግናለሁ ስለጠየቅሽኝ። ለምን ሁልጊዜ ስለ እህቴ ብቻ አውርቼ ስለ ሌሎች ሰዎች ብቻ አውርቼ እኔውን እዘላለሁ። I think maybe እኔ የያዘኝ types of cancer ይህን ያህል heavy ሆኖ ስላላገኘሁት በቃ እኔን እየዘለልኩት ነው የሚሄደው እና ባትጠይቂኝ አላስታውሰውም ነበር እውነቱን ለመናገር። አዎ፣ 3 years ago, by the way, የኛ የዘር የጡት ካንሰር መሆኑን አናቅም። ኢትዮጵያ እኔ በዛው በ field ስላለሁ እህቴን biopsy እንትን ካወቅን በኋላ እስኪ የ genetic test ሲደረግ ሲባል ኢትዮጵያ መሳሪያው የለም። So ኬንያ ልከዋለሁና pathologist ኡን ጠይቂውና እንትን እንዲሰጠን cube አለች እንዲሰጠን tissue ውን ስንል ተመላልሳ ተመላልሳ finally ተቃጠለ ቤቱ ነው ላቦራቶሪ ብሎ አላት። So unfortunately ለእኔ ያኔ ባቀው even though risk መኖሩን ባቅም whether it's genetically positive ሆነ አልሆነ family ሽ ጋር ካንሰር ካለ risk ሽ ላንቺ ከሌለው ሰው ትንሽ high ነው። So ብናቅ ኖሮ ብያልኩ ምለው ነገር አለ። ግን really I don't want እንደዛ ማለት አልፈልግም። ለምን እግዚአብሔር ብዙ ነገር ስለሰራልኝ ለምን መጀመሪያ ባውቅ ብዬ የምቀይረው ነገር ብዙ አልነበረም። Genetic ያለ የዘር ከሆነ የዘር ነው። So እኔ diagnosed ስሆን 2018 መጥፎ time ነበር። HIV AIDS clinic supervisor ሁኜ ሰራ ነበር። Staff አልነበረኝም ያኔና tough time ነበር ለኛ department። አሁን በየ6 ወሩ check የምደረገው ቆይቶ አንድ አመት ሆነ። ትንሽ እየተዘናጋው መጣው። Once I was diagnosed ደግሞ ቶሎ ብዬ biopsy አላደረኩም። ይሄ የሁሉም እናቶች ጸባይ ነው። ልጄን፣ ባሌን፣ ስራዬን እስኪ ቆይ አሁን እንደዚህ እያልን ሴቶች ራሳቸውን ለብዙ ነገር የሚያጋልጡት አለባችሁ እንኳ ጥርጣሬ ያለ ሲባል test ማድረግ አይፈልጉም፣ further መሄድ አይፈልጉም። That's what happened to me። ለእኔ ሳላውቀው ቀርቼ ሳይሆን risk ኤንም ሳላውቀው ሳይሆን በነበረኝ የስራ እንትን በቃ ቅድሚያ የሰጠሁት ለስራዬ ነበር። ሆኖም ግን አንድ ቀን ያው የዳይሬክተሩ እንዳጋጣሚ stress ሆንኩ የምናምን ስናወራ በቃ ወዲያውኑ ከ office ኤ ውጭና biopsy አድርጊ እንጂ በፍጹም ላይሽ አልፈልግም፣ ስራው ይቆያል፣ አንቺ ስትሞቺ ይሄ እኮ ሌላ ሰው እንቀጥራለን ሲል ጭንቅላቴ ላይ ring አረገ። ለካ እውነቱን ነው። እኔ እዚህ ባልኖር እኮ ሌላ ሰው ሌላ ነርስ ይመጣል። ለምንድን ነው ራሴን neglect ያደረኩት ብዬ ከራሴ ጋር ተገናኝቼ ወዲያውኑ ደውዬ ቀጠሮ ይዤ በሶስተኛው ቀን biopsy ያደረኩ። Stage 1 ካንሰር ነው። Luckily ብዙ አልሄደም። የኔው አይነት type ብዙ አይነት ወደፊቱ የምንነጋገረው ይሆናል። ብዙ አይነት የካንሰር type አለ። Even though ጡት ካንሰር ሲባል ሁሉ አንድ አይነት አይደለም። የኔ slow growing ነው። So I didn't have to take chemotherapy, radiation እና ተመልሶ እንዳይመጣ ግን hormone positive ስለሆነ hormone tablet ወስዳለሁ suppress እንዲያደርገው። ከዛ እኔ at least አምስት እህቶች አሉኝ። I have to worry about them። ሴት ልጆችም አላቸው። ያ ማለት ግን ለወንዶችም አማቸውም ማለት አይደለም፣ ግን ቶሎ የመጣልኝ ስለ ሴቶቹ ነው commonly ስለሆነ። So በ genetic 5 to 10% በዘር የሚመጣ ነገር ነው። ጠንቅቄ ሁሉ ነገር ምን እንደሚያስወጣ ሁሉ አውቃለሁ። ግን እኔ እግዚአብሔር አይደለሁም፣ የምትፈልጊው ታደርጊያለሽ፣ ማቆም አትችይም። ግን አስቀድሞ ማወቅ እንድትከታተይ ያደርግሻል። Further stage 4, stage 3 ሆኖ ሁሉ ቦታሽ ተሰራጭቶ እንዳትሄጂ ቶሎ እንድትይዢ ያደርጋል። So that's what happened ለእኔ፣ እግዚአብሔር ይመስገን ቶሎ ነው እንትን ያለው እና radical የሆነ እንትን ነው የወሰድኩት ደግሞ decision። Okay፣ ቀኝ ጡቴ ምንም ችግር የለውም፣ ግራ ጡቴ ነው። ግራም ትንሽ ነች፣ 1 ሴንቲሜትር ነች። ይሄን ያህል big deal አልነበረም። ግን mastectomy ማድረግ ነበረብኝ genetically positive ከሆነ። ነገ ደግሞ ለዚህኛው ጡቴ ላስብ ነው። እንደገና አንድ ጡቴ ታች አንድ ጡቴ ላይ ሆኖ ምንድን ነው ማጠባው ልጅ የለኝም። ስለዚህ ጤንነቴን ነው የምፈልገው ብዬ ሁለቱንም አስወጣሁት እንጂ really mastectomy የሚያስፈልገውም ካንሰር አልነበረም ለእኔ። ከዛ እንዳልኩሽ chemo ማድረግ አልነበረብኝም። ወዲያውኑ ወደ ኢትዮጵያ ነው የሄድኩት። So ቶሎ መሽቀዳደም ነበረብኝ። In my mind እዚሁን የምንረዳቸው ሴቶች አሉ ኢትዮጵያ ውስጥ እና ቤት ስለሌላቸው chemo ኣቸውን ሳይጨርሱ ወደ አገር ቤት ወደ ገጠር ይሄዱና ይሞታሉ። እና አንድ ቀን center ከፍቼ እነዛን ሴቶች ማስቀመጥና chemo ኣቸውን ጨርሰው እንደኛ እህት ፍቅር አይተው treatment ተደርጎላቸው ከዛ በኋላ ቢሞቱ ምንም አይደለም የሚል ሁልጊዜ dream ነበርና በ3 ወሬ ሄድኩኝ። ዶክተር አትሄጂ እያለችኝ አዲስ አበባ ሄድኩ። ከዛ Pink House የሚለውን የከፈትነው ያኔ ነው። እዛ ከፈትን መጣን። እግዚአብሔር ይመስገን። አሁን ያ ደግሞ ተጨምሮ ጎንደር ሄደን ሌላ Pink House ከፈትን። Almost 1400 ሰው ነው serve ያደረግነው በሽተኛና አስታማሚ እና እግዚአብሔር ይመስገን የኔው ካንሰር እስካሁን እንግዲህ አለሁ። ያኔ የተሽቀዳደምኩት ያው እንግዲህ ለምክንያት ነው፣ ግን እግዚአብሔር እንግዲህ እስካሁን በህይወት አለሁ።
በጣም ደስ ይላል። እንኳንም በዚህ ደስ የሚል ነገር አሰማን። ግን እስቲ ላለው አሁን አንቺ psychologically ምን ያህል ነበር የተዘጋጀሽው ይሄን ለማድረግ? ምክንያቱም በጣም ከባድ ነው የሚሆነው ብዬ የማስበው ማስቆረጥም መወሰንም በጣም ከባድ ነው የሚሆነው። አስቆርጦ ይሄን ማህበረሰብም ድጋሚ መቀላቀል እንዴት ነው እና ያ ዝግጅትሽ እንዴት ነበረ?
የሚገርምሽ ብዙ ዝግጅት አላደረኩም። እንዳልኩሽ ሁሉ ነገር ተጣደፈ። Once በቃ biopsy ካደረግኩ በኋላ ጊዜ መውሰድም አልፈለግኩም። ሁሉ ነገር ቶሎ ቶሎ እንዲሆን ነው እና ለዝግጅት time አልነበረኝም። ከዛ ጓደኞቼም ሰውም አንቺን አንቺን ሲሉ እንዴ የሚያዘው ካንሰር መጥፎ ሰው ነው ማለት ነው፣ እኔም መጥፎ ሆንኩ፣ all of a sudden ሰይጣን ነበርኩ ማለት ነው የያዘሽ፣ በቃ እንደዚህ እያገናኙብሻል እና የፈለግሽ ጊዜ ብትዘጋጅም ያ ቃል መጥቶ hammer ያደርግሻል ጭንቅላትሽ ውስጥና እንዴ እንዴት መጥፎ ሰው ሆኛለሁ ማለት ነው ምናምን እያልኩ እንኳን ልዘጋጅበት የተነገረኝ ሁሉ ያስጨንቀኝ ነበር። After a while ግን no, that's okay። እኔ በ field ኡ 30 ዓመት ሰርቼበታለሁ። Of course at that time 26 27 ነበር። አሁን ሶስተኛ ዓመቴ ነው diagnose ከሆንኩና I think በዛ ስራዬ በሙሉ HIV እና ካንሰር ነበር። አንዳንዴ TB ብቻ ካልሆነ በስተቀር ከ research ጀምሮ እስከ chemo መስጠት ሰርቼበታለሁ። አውቀዋለሁ ማለት አይደለም። በፍጹም ስለ ካንሰር ልታውቂ አትችይም ብዙ፣ ግን at least ስለ እኔዋ ካንሰር ትንሽ እውቀት አለኝ እና ጡት ሳይኖረው መስታወት ላይ ማየት ወይም ለብሼ እንደዚህ አሁን እንዳለ ለማየት took me a while። እህቴ እንዳታይ፣ አንዷ እህቴን እንድታሳመኝ የፈለኩት እህቴ እንዳታይ ከላከላት ነበር። ምንድን ነው የሚሰማት? ነገ እንደዚህ እሆናለሁ ብላ ታስብ ይሆን ወይም እኔን በቃ ለመንካት ትፈራ ይሆን ምናምን የሚል ሁሉ ጭንቀት ነበረብኝ እያወቅኩትም እና ብዘጋጅበትም ብዙ በሽተኞችንም take care አድርጌ በአቅም ጡታቸውን እንትን ያሉ በእኔ ላይ ሳየው ትንሽ ደነገጥኩ። ለመጀመሪያ ቀን ሳየው dressing ኡን ራሴ ነው የምቀይረው። ከዳነ በኋላ ትንሽ ቁስሉ አላደለም ያስደነገጠኝ። ልብስ መልበስ ስጀምር የድሮ ልብሴ እየሰፋ ዝም ብሎ እንትን ይላል እና it's okay፣ እኔ እንትን አልለውም። አሁን ሌላ ልብስ አላስጠብበውም። እዚህ ብታስጠብቢ ታችኛው ልክ አይሆንም እና ስለ figure ብዙም መጨነቅ አቆምኩኝ። በእርግጥ insurance cover የሚያደርገው expensive ጡት እና የጡት ማሳዣ ምናምን ሰጥተውኛል አለ። Once in a while ሰዎች shock እንዳይሆኑ ሲያዩኝ እኔም ደግሞ ራሴ እንደዚህ ትክ ብሎ ደረቴ ካየኝ ሰው "ኦ፣ ጡቴን እያያችሁ ነው" ማለት ጀመርኩኝ እና panic ማድረግ ጀመርኩ ራሴና እሱን አደረግኩ ለተወሰነ ወራት ምናምን። ከዛ ውጭ ግን I decided not to. This is me, this is what I am right now። የድሮ የነበረኝ ይሄ ነው። So it's okay። የነበረውንም እያመሰገንኩ አሁን ያለውንም በደስታ ተቀብዬው ወደፊት መሄድ ነው የምፈልገው። ከዚህ በኋላ ስለ ጡቴ ስለ ምናምን መጨነቅ አልፈልግም። እኔ አሁን ለምን እግዚአብሔር በቃ at the end ይሄን ነው ያሰበው። ከኔ worse የሆኑ እህቶችም አሉ እዚህ ሀገር የታመሙ፣ በጣም በጣም ቁስለ ጡታቸው የቆሰለ ታያለሽ። Surgery ሆኖ infected የሆኑ ታያለሽ። Surgery ከመሆናቸው በፊት ትልቅ ሆኖ እንትኑ tumor ኡ በጣም የሚሰቃዩ ስለማይ ይሄ it's nothing። መጀመሪያ አልተዘጋጀሁም፣ ግን አሁን I'm fine with it እንጂ ከባድ ነገር ነው በጣም።
አዎ፣ በጣም ለራስ ራሱ stress ኡ ራሱ ሌላ በሽታ ነው የሚፈጥርብን።
በጣም በጣም፣ በተለይ ልጆች ካሉሽ፣ አሁን ያሉት ብዙ እኛ support group አለን። በዛ አንዳንድ ነገር ታያለሽ እና ልጆችን ልጄ እንዴት አድርጌ ነው ማሳያት፣ ልጄ እንዴት አድርጌ ነው ምነግራት። እናቶች፣ የኢትዮጵያ እናቶች ታውቂያለሽ፣ እንደ ሌላው አይደሉም። ከራሳቸው life የበለጠ፣ ጤንነት የበለጠ ስለ ሌላው ሰው ነው የሚጨነቁት ሁልጊዜ። ለዚህም ነው ከተራባ በኋላ የሚመጡት። እና ለእሷ surgery ሳታስብ፣ ለእሷ ስሜት እና structure figure ሳታስብ የባሌ፣ ልጄ፣ እህቴ ካየ the same thing፣ እኔም እህቴ ስታይ ምን ይሰማት ይሆን እያልኩ የምደብቀው ነገር ማለት ነው። እና እኔ advice የማደርገው ለእህቶች፣ እዚህ ላሉ እህቶች፣ እናቶች፣ ይሄ ከእግዚአብሔር እንዲሁ ሄደን ገዝተን ነው የመጣናል። I remember በ HIV ጊዜ ሁሉ ነገር ተደብቆ ነው፣ ግን at least HIV ሰዎች enjoy አድርገውታል ያን moment ሲያዙ። እኛ ግን እኔም ስራዬን እየሰራው ቤተሰብን እየረዳው፣ እኔ ስለ ራሴ እንኳ ብናገር ያለው ድርጅቴን በደንብ እንዲያድግ ላይ እናታች እያልኩ ያለው ሰው ነው በሬን አንኳኩቶ ካንሰር የመጣው። ሰው ሲመጣ በጸጋ መቀበል አለብን። በዚህ አጋጣሚ ማህሌት የነፍስሽን የማረው፣ ይቺ ልጅ tube maybe አይተሻት ከሆነ በጣም courageous courageous የሆነች አሁን አልፋለች።
አይቻታለሁ።
ወደ ጉበቷ ሄዶ መድኃኒት አልሰራም። ይሄም አለ። ግን till the last day ስታወሪያት positive የሆነች፣ ስለ በሽታዋ የማታስብ፣ በቃ እግዚአብሔር በእኔ ውስጥ አለ፣ እኔ ለሌሎች ምሳሌ እንደሆነ ለሌሎች ሴቶች እና መጨነቅ አያስፈልገንም። ስለዚህ ህይወት ካንሰር እኮ እኛ አላመጣነው፣ መጣ፣ ሰውነታችን ገባ። ለአንዳንድ እድለኞች 20 ዓመት፣ 10 ዓመት ይቀመጣሉ። አንዳንዶች ደግሞ በ3 ዓመት፣ በ2 ዓመት እንደሷ እንደ እህቴ ይሄዳሉ። እና ሲመጣም በጸጋ መቀበል መቻል አለብን። There is nothing we can do to change it. Already ሰውነታችን አለ። ከመጀመሪያው ከመምጣቱ በፊት የሚደረጉ ነገሮች አሉ። Maybe ወደፊት እናወራ ይሆናል። Risk ላለው ሰው በተለይ ምን ምን ማድረግ አለባቸው? Weight ኣቸው መቀነስ፣ ስኳር መቀነስ፣ stress መቀነስ if possible። ለኢትዮጵያ ሴቶች እናቶች ይሄ ከባድ ነው። Stress መቀነስ፣ የመጠጥ ችግር የለብንም፣ መጠጥ ማቆም እንችላለን። ግን stress level ኣችንን low ማድረግ ግን በጣም ከባድ ነው ያየሁት ከኔ ጀምሮ እና እሱም አንደኛው መንስኤ ነው። በዘርም ከሆነ risk ኣችን አውቀን በየጊዜው መከታተል እንዳለብን፣ early እንኳ diagnose ብንሆን የመኖር chance ኣችን ረዥም ነው። ግን ቆይተሽ እስኪ ነገ መትቶኝ ነው አሁን እጄ ያበጠው ምናምን ምክንያት እየሰጠሽ ከቆየሽ ወይም ልጄ እስኪ graduate ታርግ ብለሽ ከቆየሽ graduate አይደለም አንድ አመት ሳይቆይ ይሞታል እና መጠንቀቅ የግድ ያስፈልጋል። ግን preparation የሚለው ለ surgery I don't know, because it doesn't matter how much you prepare. እኔ I remember ሆስፒታል ስንሰራ መጀመሪያ ጡታቸውን ከመግለጣችሁ በፊት አሳዩ ትንሽ ነገር በ mirror ይባላል እንዲያዩት shock እንዳያደርጉ ማለት ነው። እሱንም practice ለማድረግ ሞከርኩ እኔ እና በእንትኔ okay ምን ይመስላል ጡቴ አሁን የሁሉ ሲድን አሁን ገመድ የሚመስል scar ነው ያለው፣ ምንድን ነው የሚመስለው እያልኩ ራሴ ለማዘጋጀት እና ለበሽተኞቻችን የምንነግረውን ከራሴ ላይ apply ለማድረግ ሞከርኩ። ግን imagine አንዲት እናት ሁሉንም የማታውቅ ሰርታ የምታድር እናት ስታየው ጡቷ ምን ያህል shock እንደሚያደርጋት እና ከባድ ነገር ነው። ግን ያው እኔ ማህሌት ያለችውን ነው የምለው። እግዚአብሔር ለምክንያት ነው ነገሮችን የሚያመጣው እኛ ጋር። እኛ ምክንያት ሆነን እግዚአብሔር እያመሰገን ያችንን ቀን መደሰት አለብን ብዬ ነው ማስበው።
ደስ ይላል። ጥንካሬሽ በጣም የሚደገፍ ነው። እስቲ ደግሞ ወደ ማህበርሽ እንምጣ።
ስለ foundation።
አዎ፣ በእህትሽ ስም የተከፈተውን foundation ስታቋቁሚው የገጠመሽ ፈተና ይኖራል ብዬ አስባለሁ። አሁንስ ስንት አባሎች አሉሽ አብረውሽ? የገጠመሽ ፈተና ምን ይመስል ነበር? ጥሩ ጎኑንም አያይዘሽ በዛ።
Yeah, actually መጥፎ የምለው ብዙም ነገር የለም፣ እግዚአብሔር ይመስገን። Foundation ኑ አሁን 9 አመቱ ነው። 10 አመት የሚሆነው January ላይ ነው። January 1st ነው የተመዘገበው እና የ10 አመት በትልቅ ለማክበር እየተዘጋጀን ነው ወደፊቱ ከወዲሁ። ግን ድርጅቱ ሲመሰረት ያኔ በድንጋጤ እህቴን አይቼ ምንድን ነው ማደርገው? ጡት ማሰሪያ ለእሷ ስልክላት ለጎረቤት ትሰጣለች ወይም አብራት ላለች ሰራተኛ ትሰጣለች። መኮንን ነበረች የወህኒ ፖሊስ እንትን እሷም እና መስሪያ ቤት ለተያዙ ሴቶች እየሰጠች ለእኔም ታስቸግረኝ ነበር። እና እንዴ ብቻሽን ከምትቸገሪ እንደ እህቶችሽን ጓደኞችሽን ሰብሰብ አድርገሽ እስኪ ብዙ ላኪና እኔም እንትን እላለሁ ትል ነበር። እና ያ ነው እሷ ስትሄድ የመጣልኝ። Okay፣ እሷ መድኃኒት ተሰጣት፣ ሁሉ ነገር top of እንትን treatment ተደረገላት። እስራኤል መሄድ wish ዋ ነበር፣ ወሰድኳት። So we did everything for her። ግን እነዚህ ምስኪን ሴቶች ምንም ነገር የማያውቁት የሌላቸው ሴቶች ምን ይሆናሉ ስል ነው ይሄን ድርጅት የመሰረትኩት። Took me 6 months አፌ ሞልቼ እህቴ የለችም፣ ይሄ በእሷ ስም የወጣ ድርጅት ነው ለማለት አቃተኝ። እና almost December፣ January እንትን ተብሎ June ነው July ነው ኢትዮጵያ community ሄጄ በቃ ይሄ ሴቶችን አንድ 23 ሴቶች ሰበሰብኩና ይሄ እንደዚህ አይነት ድርጅት ተፈጥሯል። Took me 7 months አፌ አውጥቼ ለመናገርና አሁን ግን ስራ መጀመር አለብን አልኩኝ። ደስ አላቸው። Pick አደረኩ ሴቶች ከነዛ ከመጡት ከጋበዝኳቸው። ከዛ በኋላ በቃ ስራችን ጀመርን እና the first week ይሄ በእሳት ይሁን በምን ብቻ announce ተደረገ። የሚመጣልን call ይሄ ነው ልልሽ አልችልም። እና የመጀመሪያ በሽተኛችን 5,000 ብር በቃ within a week እንትን አደረገ። ያው ታውቂያለሽ አንዴ ብዙ ጊዜ ሆይ ሆይ ነገር አለ፣ ግን የኛ ሰው ደግሞ emotional ነው፣ መርዳትም ይፈልጋል። እና within a week 5,000 ስናገኝ wow እንደዚህ ነው እንደሚደረገው የሚሰበሰበው ለካ ምናምን አል። ለልጅቷ የቤት ሰራተኛ ነበረች፣ ሰው የላትም። ላክንላት ለእሷ እንድትታከም። ለምን ኢትዮጵያ 6 ወር 7 ወር ያቆዩሻል። ጡትሽ በስብሶ ነው የሚያስቆዩሽ፣ ምንም ነገር waiting list ተብሎ ማለት ነው። So እንደዛ ተመሰረተ። ከዛ ሞራል አገኘን ማለት ነው። እኛም የነበርን ልጆች እስካሁን አለን except ከሁለቱ በስተቀር። 9 አመት ሙሉ አብረውኝ ያሉ የ board directors አሉ። በቃ ድርጅቱን የሚያውቁ፣ አብረውኝ የገባሁበት ጉድጓድ የሚገቡ ማለት ነው። የኛ ፈተና የነበረው being the first and the only cancer organization here in Atlanta በጣም የሁሉ አይነት ካንሰር ነበር የሚመጣው፣ not የጡት ካንሰር። List ኣችን ብታይ majority ው የ colon ይመጣል፣ የጉበት ወይም ደግሞ ስትሮክ የያዘው ሰው፣ በቃ የማይመጣ call የለም። So እነሱን አይ የጡት ድርጅት ነው እኛ እኮ መርዳት አንችልም ማለታችን። ለምን የሚረዳ የኢትዮጵያ ሕዝብ ነው። የኢትዮጵያ አትላንታ ያሉ ሰዎች ናቸው የሚረዱና ከአትላንታ ሰው ካንሰር ካልያዘው አንረዳም አንልም። ሄደን እንረዳለን። ቤት አጽዱ ሲባል እናጸዳለን፣ ግሮሰሪ እናደርጋለን። Same thing ለአንዲት ጡት ለታመመች እናት የምናደርገውን ለሌላም በሽታ እናደርጋለን። So በዛ ምክንያት ብዙ ድርጅቱ እንዲያድግ አልሆነም። ለምን focus አይደለም የሆነው፣ በቃ scattered አደረግን። ግን ዞሮ ዞሮ የኢትዮጵያ ሰው ስለሆነ የሚረዳን ኢትዮጵያውያን በመርዳታችን ደስ ብሎናል። ድርጅቱ ከጠበኩት በላይ ነው። ለነገሩ በጣም የሰፋ አሁን last 5 years ቶሎ ነው እንትን ያደረገልን። እስከዛ ጊዜ ግን struggle እናደርግ ነበር ሰው ድርጅቱን እስከሚያውቀው። እንደገና ትልቅ ድርጅት መስሏቸው ደግሞ የሚደውሉልን ሰዎች ከአውሮፓ፣ South Africa፣ ከኢትዮጵያ እና እነዚሁን entertain ማድረግ አንደኛ experience ኡ የለንም፣ ሁለተኛ financially well equipped አይደለንም እና በጣም frustrate ያደርገኝ የነበረው ያ ነው። አለመርዳት ስችል because አቅም የለንም በጣም ነበር ማዝነው። ግን አሁን እግዚአብሔር ይመስገን ደህና ሰው እንትን ያል ነው። ግን still struggle አለ። በአመት ሁለቴ ኮንፈረንስ አለን። እንደምታየው flyer ይዘጋጃል። እንደዚህ ቲኬት በየቤቱ እንሸጣለን እና it's very hard። አንቺ 20 ብር ቲኬት ለመግዛት አንዳንዱ 20 ብር ብዙ አይደለም እንደ ዋጋው ይልሻል። ግን 20 ብር is nothing። ለአንቺ ቁጭ ብለሽ አንድ Starbucks 30 50 ብር ታጠፊያለሽ። 20 ብር ተከፍሎ ግን እነዚህ የሚመጡት ከተለያየ state የሚመጡት ዶክተሮች ያካበቱት እውቀት፣ ዶክተር በሰዓት 150 200 የሚከፈላቸው እኛ ጋር መጥተው whole 6 hours ሲያስተምሩሽ በነፃ ማለት ነው። ያን አንዳንዴ የኛ ህብረተሰብ አይገነዘብም። የሚያዩት የ20 ብር ቲኬቱን ነው። So እሱ መጥፎ side ብዬ የማየው ያን ነው። ከዛ ውጭ ግን support ን በማድረግ እውነቱን if it's not for Atlanta people እውነቱን ለመናገር አሁን የደረስንበት ደረጃ አንደርስም። Struggle ኡ ያ ነው። ሰዎች ቶሎ በጎ አድራጎት ፍላጎት የኢትዮጵያኖች ብዙ አልተሰጠንም፣ አልተለመደም።
አልተለመደም።
ግን emotional ሆነሽ የምትሰጪው ገንዘብ ግን ይሄ ነው የሚባል አይደለም እና balance ማድረግ አለብን እውነቱን ለመናገር side ኡ መጥፎ side ኡንም ጥሩ side ኡንም።
ጥሩ side ኡ እውነት ነው።
አዎ፣ እና እሱ ነው የኢትዮጵያ ያለው በጣም great satisfaction ያለኝ ኢትዮጵያ ውስጥ እየሰራን ያለው ነው። Pink House በስድስት አልጋ ነው የጀመርነው። ስድስት አልጋና ስድስት ፍራሽ ለበሽተኞች የሚተኙ አስታማሚዎች የሚተኙ አስታማሚ ጋር ነው የሚመጡት። ከዘበኛ፣ ወጥ ሰሪ፣ ነርስ ነጻ የሚያጸዳለን። እነሱን ሁሉ ማስተዳደር የእግዚአብሔር በረከት ነው የምለው። Usually $50,000 እንኳ account ኣችን የለም ይህን ሁሉ የምንሰራበት፣ ግን በትንሹ እዛ stage ያው ገንዘብ አሁን አይሆንና ደህና ነበር፣ ገንዘቡ የሚበረክት አይነት ነበርና ብዙ ሰዎች እናቶች በተለይ የጡት ብቻ ሳይሆን አሁን ጥቁር አንበሳ እርዱልን ብለው የማህፀንም ጨምረን ማህፀን ካንሰር እና የሚፈሰው የካንሰሩ ሴል የማህፀን ካንሰሩ ሴል በጣም ጠረን አለው፣ በጣም መጥፎ ጠረን እና አያስኬዷቸው። ይሄ ማን ነው ride አይሰጧቸውም፣ ታክሲ አያሳፍሯቸውም መጥፎ ሽታ ስላለው። እነሱም ደፍረው እንደዚያ አፍንጫቸው ስለሚይዝብን አንገባም ይሉሻል እና በረንዳ ላይ እንኳ ተኝተው ገንዘባቸውን ሲሰርቋቸው በእግራቸው ሲመቷቸው ምናምን ነው የምታየው። So የነሱ ያን አልፎ እኛ ቤት መጥተው cancer center ኡ ጋር መጥተው ቁጭ ብለው ሶስት አራት ምግብ በልተው በቀን ተሰብስበው ቁጭ ብለው ይጫወታሉ፣ share ያደርጋሉ። ባላቸው ምን እንደሚላቸው፣ እንዴት አድርገው እዚህ እንደደረሱ ምናምን እና እሱን ሳይ የእኔ ካንሰርም ትዝ አይለኝም፣ የእህቴ መሄድም ትዝ አይለኝም። እውነቱን ለመናገር በጣም ያስረሱሻል። እዚህ ያለው መጋፋት ቲኬት ለመሸጥ ኑ አትምጡ ብሎ ለመቀስቀስ ሁሉ አይሰማኝም። እና የኔ በጣም ትልቁ ጉልበቴ እና energy የሰጠኝ ኢትዮጵያ ውስጥ ያለው Pink House ነው። አሁን ደግሞ የሊሴ ልጆች honor አድርገውት በመሀሉ የኔ የጀመረችው መሀሉም public health ነች። የጡት ካንሰር 2 ዓመት በፊት ነው 3 ዓመት በፊት ነው መሷ እሷም እንደኛ የ genetic ካንሰር ነው ያመማት። ጥቁር አንበሳ ሄዳ ያየችውን እኔ ያየሁት ነበር። ከዛ Pink House መጣች አየችው። ከዛ በኋላ "Pink House is in my heart፣ እኔ ድርጅት አልፈልግም፣ ይሄን ነው ማጠናክረዋለች። አሁን የእሷ ጓደኞች ተሰባስበው በጣም ብዙ እርዳታ እያደረጉልን ነው። Last year first cancer walk ኢትዮጵያ ያደረግነው ለጡት ካንሰር ያው ከነሱ ጋር ሆነን ነው። ጥሩ outcome ነበረው። Over million ብር ነው ያገኘነው as a result of that። አሁን ደግሞ በሁለተኛው round እያዘጋጀን ያለ ነው። Next week ሲሄድ የጎንደሩ መጀመሪያ ይደረጋል። ከዛ ወደ አዲስ አበባ መተን ደግሞ የአዲስ አበባው cancer walk ይደረጋል። ከዛ ባህር ዳር so ይሄ እየቀጠለ ነው።
አዎ፣ በጣም ደስ ይላል። አሁን ደግሞ እሁድ የምታደርጉት annual cancer conference አለ።
ኮንፈረንስ አለ።
ብዙ ሰው ጋር ላይደርስ ስለሚችል እስቲ ስለሱ ደግሞ ትንሽ በይንና የአትላንታም ነዋሪ በሙሉ ይሄንን ኮንፈረንስ እንዲካፈል፣ አብሮሽ help ማድረግም መርዳትም ካለበት መርዳት በሚችልበት መንገድ ሁሉ እንዲረዳሽ እስቲ ስለሱ ደግሞ ትንሽ በይን።
እሺ፣ thank you። ይሄ ዘጠነኛው የ annual cancer conference ኣችን ነው። October የካንሰር የጡት ካንሰር month ነው የምታዩት። ይሄ ribbon thank you ጽዮኔ፣ እንግዲህ እሷ ነች የሰጠችኝ። የካንሰር ወር ነው እና እኔ throughout the month pink ነው የምለብሰው honoring the sisters who died of breast cancer፣ ሌላ ደግሞ cancer survivor ኦችን honor ለማድረግ የ pink ነው የማደርገው። እና October እኛ ሁልጊዜ የተለያዩ ዶክተሮች ነው የምንጠራው። እዚህ እንደምታዩ የጉበት ካንሰር specialist አለ፣ የጡት ካንሰር specialist፣ የኩላሊት kidney transplant specialist ዶክተር ሀና ስለ wellness፣ nurse practitioner መሰረት ስለ mental health ያልተነካ society ያችን በኢትዮጵያ society የ mental illness እና mental health በጣም በጣም ገና ያልተነካ ነው። ጡት አሁን ብዙ ተነግሯል፣ ያው ምንም እየገደለ ቢሆንም mental health ግን የጭንቅላት ህመም ማለት ነው። ሰው የማያውቅላቸው scar ሆኖ የማይታይ ብዙ ወገኖቻችን suffer እያደረጉ ነው። የማይታወቅ ማለት ነው። ተደብቀው ራሳቸው ብቻ መድኃኒት መውሰድ የማይፈልጉ፣ ዶክተር መሄድ የማይፈልጉ፣ እሱ ሌላ issue ያለ። ካንሰር ሲይዝሽ ደግሞ በጣም በጣም counseling ያስፈልጋል። የኛ ባህል እኔ አሁን አባቴ ሲያልፍ counsel ማድረግ ነበረብኝ። እስካሁን ድረስ ሀዘን መሄድ አልችልም። ጥቁር ለብሶ መታየት አልፈልግም። ጥቁር ሰው ጥቁር ለብሶ ሲታይ ልቤ ይደነግጣል እና የ counseling እጥረት፣ counseling ለእኔ ብዙ ነገር ሰርቷል እና counseling እጥረት የእኛም ከህብረተሰብ በጣም ጎድቶታል። በካንሰር ደግሞ ሲሆን more double ነው ያ ችግር የሚሆነው እና መሰረት ስለዛ ነው discuss የምታደርገው። ዶክተር ኤደን unfortunately የእናቷ እሷም እናቷ last year ስላለፈች የ40 የአመት ቀን ነው የሚባለው የእሱ ሞት አመት ስላላት emotionally እንደ አጋጣሚ በአንድ ቀን ሆነ ሳናውቀው እና would be too much for her to talk እና excuse አድርገናል።
ሞት አመት።
ግን የማህሌት ግርማ ያልኳችሁ በቪዲዮ ማየት ትችላለች። የማህሉ she's gifted፣ በቃ የእግዚአብሔር angel፣ የሰው angel ብለን ነው የምንጠራት። እሷንም ለአንድ 30 ደቂቃ እንትን እንላለን። ስለ እሷ ያበረከተችው ለ society ው የካንሰርን ጉዞ ከካንሰር ብቻ ሳይሆን ከእግዚአብሔር ጋር ያላት ግንኙነት እና ጥንካሬንም በጣም ብዙ ሰው ስላስተማረች፣ እሷ ደግሞ በጣም የምወዳት ጓደኛ እህቴ ነች እና ስለ እሷ ህይወትም እንናገራለን። So ኮንፈረንሳችን ይሄን ይመስላል። ሁለቱ ዶክተሮች ከሌላ ከተማ ነው የሚመጡት። የአትላንታ ሰዎች እናንተን አክብረው እንደተለመደው ለማስተማር እናንተ እዚሁ ናችሁ። ካላያችሁ መቼም በጣም ስድብ ነው እና ይሄም ለእናንተ ስድብ ሳይሆን ለእናንተም ትምህርት ነው። ይሄ ሁሉ እናንተ የምትጠይቁት ጥያቄ በሙሉ የሚመለስበት ቀን ነው። መታችሁ ቲኬትም ባትገዙ ገንዘብም ባይኖራችሁ ዋናው እንድትማሩ ነው። ኑና የኢትዮጵያ community ነው የሚሆነው።
እውነት ነው።
የኢትዮጵያ community አሁን መነጽር ስላያዝኩ አይታየኝም። ካየሽው አድራሻውን ከተናገርሽ 59 እንትን የሚለው መነጽር ይታይሻል።
ያለ መነጽር።
የአንቺም ያለ መነጽር አይታየሽም።
ያለ መነጽር አይ 5616 Montreal Memorial Drive, Stone Mountain, Georgia 30083 ነው አድራሻው።
Okay፣
ብዙ ሰው አትላንታ የሚኖር የኢትዮጵያ community አድራሻውን ያውቀዋል።
ያውቀዋል አይደል? አዲሱን።
አዎ፣ በደንብ ሁሉም ሰው ያውቀዋል ብለን እናስባለን።
Okay፣
እዚህ ጋር እንግዲህ እኔ ሳልጠይቅ ያለፍኩት ነገር ወይም አንቺ ማመስገን ይገባኛል፣ ይገባቸዋል ብለሽ የምታያቸው ሰዎች ይኖራሉ እና እነሱን አመስግኝልን እና ደግሞ ከአንቺ ጋር ሌላ ጊዜ በደንብ ለእህቶች ለእናቶቻችን ይጠቅማል የምትይው ብዙ ነገር እንዳለሽ ይገባኛል።
እሺ፣
አሁን ግን ብዙ ጊዜ ያው ይሄንን ጊዜሽን እንዳንወስድና ይሄን ኮንፈረንስሽን ለማድረግ የምትሯሯጭበት ጊዜ ስለሚሆን ብዙ አልያዝሽ፣ ግን ማመስገን ያለብሽን አመስግኚ።
እሺ፣ እሺ፣
ያው ላንቺ ተባብረው አብረውሽ ይሰሩ የነበሩ ብዙ ሰዎች አሉና ለእሱን እድል ላንቺ ልስጥ።
እሺ። በጣም አመሰግናል። መጀመሪያ ከአንቺ ልጀምር እና ከካሜራ ማንሽ
ተቀብያለሁ፣ ተቀብያለሁ። እኔ
ኤምአርኤም
ስቱዲዮ እውነት ነው።
ስቱዲዮ በዚህ አጋጣሚ አመሰግናለሁ። አንቺንም ዳማም አመሰግናለሁ። በርቺ። እንደዛ አይነት እህቶች ያስፈልጉናል። በተለይ እህቶች፣ እናቶች empowered መሆን አለብን ባለን በምንችለው ማለት ነው። ሌላው የኢትዮጵያ community በነፃ event hall ኡን ስለሰጠን የኢትዮጵያን community እጅግ አድርጌ አመሰግናለሁ። ከዛ እነዚህ ያሉት የተጋበዙት ኢትዮጵያኖች ከሌላ state፣ በተለይ ከሌላ state የሚመጡት እውነቱን ለመናገር አንድ ቀን ጠዋት መቶ ማታ ለመሄድ ስንት ችግር አለና ይህን ሁሉ አጣጥተው መምጣት ስለፈለጉና እኛንም ለማስተማር ስለፈለጉ እግዚአብሔር ከእነርሱ ጋር ይሁን፣ በሰላም ያምጣቸው። እነሱንም ላመሰግን እፈልጋለሁ። ከዛ ውጭ ግን ቴዲ በህይወት የለም። ባለፈው አጎደለብን ስል ነበር። ቴዎድሮስ በጣም ይሄ ድርጅት በአንድ እግሩ እንዲቆም እንዲተዋወቅልን የረዳን ቴዎድሮስ ነው፣ ቴዲ ነው። እሱ this year አጎደለብን ብዬ አልኩ። ለምን እኔ እንኳ ረስቼ ገና ነው ቀኑ ስል እንዴ October እኮ ሊደርስ ነው፣ መቼ ነው ቀኑ? መቼ እንናገር? እኔ record ላደርግልሽ ወይስ አንቺ record ታደርጊያለሽ? በቃ በጣም ነው motivate የሚያደርገው እና በጣም በጣም miss አድርገንሃል ቴዲ። እግዚአብሔር በአጸደ ገነት ነፍስህን ያድርገው፣ ቤተሰቦች ልጆችህንም ያሳድግልህ ነው የምለው። ከዛ ውጭ ግን church የኢትዮጵያ community ውን ብቻ ሳይሆን የኢትዮጵያ community ህብረተሰቡን በጣም ላመሰግነው እፈልጋለሁ። ለእኛ መቆየት፣ ለእኛ ማደግ፣ ለእኛ እዚህ ለመድረስ ትልቁን ሚና የተጫወቱት አትላንታ ያሉ ኢትዮጵያኖች ናቸው። እጅግ አድርጌ በጣም አመሰግናለሁ። ሌላው እንግዲህ ሁሉም ሰው ከኔ ጋር አብረው ለሚሰሩ ወንድምና እህቶቼ ስል ዳይሬክተሮች ማለቴ ነው። አብረው ለ9 ዓመት የሰሩ ብዙዎቹ እንዳልኩሽ ስንጀምር ጀምረን ያሉ ናቸው። ለእነሱ እጅግ አድርጌ አመሰግናለሁ። ከኋላም join ላደረጉት directors በጣም ነው የማመሰግነው። ለእህቶቼና ለወንድሜ ደግሞ እግዚአብሔር በጤንነት ይጠብቃቸው። ከኔ እንዲበቃ ፈልጋለሁ። ያለን whatever አሁን ያለው በሽታ በእኔ እንዲቆም ነው የምፈልገው። እህቶቼ እንዲነኩብኝ አልፈልግም። እግዚአብሔር እነሱም በጣም ከጎኔ support የሚያደርጉኝ እነሱ ናቸው እና የረሳኋችሁ ካላችሁ እንግዲህ በጣም ይቅርታ። በዛን ቀን በኮንፈረንስ ቀን በደንብ ጽፌ አመሰግናለሁ። በጣም ሊመሰገኑ የሚገቡ የሚዲያ፣ የቪዲዮ፣ የሬዲዮ እና አንዳንድ ግለሰቦች ኢትዮጵያም ሄደው የረዱ አሁንም እየረዱን ያሉ ትልልቅ ሰዎች አሉ። እነሱንም ላመሰግን እፈልጋለሁ። ግን በኮንፈረንሱ በደንብ ጽፌ ስለማቀርበው አልረሳኋችሁም። እግዚአብሔር ይስጣችሁ ነው የምለው። አመሰግናለሁ።
እኔም በጣም ነው የማመሰግነው እዚህ ድረስ ፍቃደኛ ሆነሽ እዚህ ድረስ ስለተገኘሽልኝ በእኔና በተመልካቾች ስም አሁንም በድጋሚ አመሰግናለሁኝ። ተመልካቾቻችን፣ የዛሬው ፕሮግራማችን ይሄን ይመስል ነበር። እስከሚቀጥለው ሌላ ፕሮግራም ይዘን ወደ እናንተ እስከምንመጣ ድረስ በያላችሁበት ሰላም ሁኑ እንላለን።